الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
ናቸው። ማንን? መን ሐደ አላህ ወረሱለ፣ አላህና መላእክተኛውን ጠላት ሆኖ ድንበር ያለፈ፣ ወለው ካኑ አባአሁም አው አብናአሁም አው ኢኽዋንሁም አሺረተሁም፣ አባት እናት ቢሆኑ፣ ልጆቻቸው፣ ወንድሞቻቸው፣ ዘመዶቻቸው ቢሆኑ ይቅርና ባዕዳን ወዳጅ አድርገህ ልትይዝ። እንظር ሰሓቦች አባቱን የገደላለ ከሰሓቦች አቡ ዑበይዳ ነቢዩ ዓለይሂ ሰላቱ ወሰላም አባቱ ነቢዩ ሰለላሁ ዐለይሂ ወሰለም ሊጋደል ሲመጣ እኔ ነኝ የምገለው ብሎ ሄዶ ገደለው አባቱን። ሰሓቦች ከበዳቸው፣ አባቱን እንዴት ሲሉ አላህ ምን አለ? لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم أو عشيرتهم። انظر አላህ አጸናለት፣ አሰበተለት። ይቅርና እንኳን ልትከተል እንደ ጥሩ ነገር አድርገህ ልታያቸው ምን አይነት ኑሮ ነው የሚኖሩት? ያ አኺ ልንገርህ አይደለ አላህ Subhanahu Wa Ta'ala ድህነትን አትፍሩ ልጅን ውለዱ ሲል እነሱ ግን በተቃራኒ አትውለድ፣ ድህነት ይመጣል፣ ችግር ይፈጠራል፣ እንዲህ ይሆናል፣ እንዲህ ይሆናል። ምሳሌ ሲሰጡ ቻይና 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 ይለዋል። አላህ እያንዳንዱ ቻይና ውስጥ አላህ የረዘቀለትን እየበላ ነው። ዝም በላቸው ውሸታቸውን። እያንዳንዱ አላህ Subhanahu Wa Ta'ala በላ ሲጥልባቸው እያንዳንዷን የቻይና ሴት ሰባት እንድትወልድ አደረገ። ሁሏም ሳይሆን አብዛኛው 6፣ 3፣ 2 ምናምን። እስኪ ምን ታመጣላችሁ? በማን ሪዝቅ ነው የሚኖሩት? እስኪ እዩት። ወሰደ መንግስት፣ እኔ ወስዳቸዋለሁ አለ። የዛ መንግስት አንድ ብቻ ይበቃል፣ ሁለት እየወሰደ ምን እያረጋቸው ነው? እያበላቸው ነው፣ እያጠጣቸው ነው። እዛም ቢተዋቸው ሊበሉ ነው ሪዝቃቸውን፣ ቢወስዳቸው ምን ሊበሉ ነው? ሪዝቃቸው ነው። ግን መሸዋወድ፣ መታለል፣ ያታልሃል፣ ይሸውድሃል። አላህ Subhanahu Wa Ta'ala እያለ ነው وما من دابة في الأرض إلا على الله رزقها እያለ ነው። አንተ አስተሳሰባቸው ብልሹ የሆነ ልንገርህ፣ አስተሳሰባቸው ብልሹ ከመሆኑ የተነሳ ሰው ልጅ መሰረቱ ምንድነው አሉ? ምንድነው የሚሉት? ዝንጀሮ። እንظር ማን ነው ይህን ያመጣው? ማን ነው ይህን የተፈላሰፈው? ከየት መረጃውን አገኙት? የሚታወቅ ነገር የለም። አሉ እነሱ አሉ ተባለ፣ ተጻፈ፣ ለአንተ ትምህርት ተብሎ ይሰጥሃል። ይህን ያክል እኮ ነው የሚያስቡት። ልንገርህ፣ እኔ የእነሱ ጸሐፊዎች ከመጻፋቸው የተነሳ በጻፉት ነገር መልሰው ያብዳሉ። ጽፎ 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 የሚጽፈው ነገር መጨረሻ ሲያጣለት ያብዳል ራሱ። አብዶ እንደገና አንባቢዎች እያበዱ ይሄዳል። ይህን የሚያክል ኪታብ ይዞ በእንግሊዘኛ ሲሄድ ምናምን ታየዋለህ። ዒልም የተሸከመ ይመስለዋል። በቃ እንዲህ ይላል፣ ይጎረራል፣ ምን ይላል፣ ምን ይላል። መጨረሻው ሲያብድ ነው የምታየው። ይቅማል፣ ይጠጣል፣ ምናምን ይላል። ለምን ትጠጣለህ? ለምን ትቅማለህ? ለምን ታጨሳለህ? ለምን እንዲህ ትሆናለህ? ምን ታውቃለህ አንተ? ይሄ ጸሐፊ ምናምን የሚባለው ኮሎምቦስ የሚባለው መጀመሪያው እኮ ሲጽፍ እንዲህ ነበረ፣ ሰካራም ነበረ። እንዲህ ጀብድ ነው እንዴ? ጀብድ ነው እንዴ? ነብዩ አለይሂ ሰላቱ ወሰላም ሰሃቦች እንዲህ ነው የነበሩት? ላ ወላ አጂብ እንደ ጀብድ ሲያወሩልህ ከዕለታት አንድ ቀን አንድ ጸሐፊ ጽፎ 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 የሚገዛው ምናምን ስላልታወቀ መጨረሻ ላይ ተርቦ ተርቦ ተቸግሮ ስራ ይሰራል። ተርቦ ተቸግሮ ከዛ በኋላ እነዚያ የጻፋቸውን ወረቆች ለዳቦ ቤት ሸጠ። ዳቦ ገዝቶ በላ። ከዛ ሞተ። የዳቦ ቤት ባለቤት ሲያነበው ጥሩ መሆኑን አገኘ። ከዛ ወስዶ አሳየ። ታተመ ኪታቡ። ዛሬ በዓለም ላይ አንደኛ መጽሐፍ ተብሏል ይላል። እሺ ፋይዳው ምኑ ጋር ነው? ጥቅሙ ምኑ ጋር ነው? እኔ ልንገርህ፣ ሰዎች ጥሩ ያሉትን ነገር ጥሩ ነው ብትለኝ አይገባኝም። ሰዎች አድንቀውታል የምትለውን ነገር እኔ አይገባኝም። ሰዎች ወደውታል የሚለው ነገር እኔ አይገባኝም። እኔ አላህ ወዶታል፣ አላህ ጥሩ ነው ብሎታል፣ ነብዩ ሰለላሁ ዐለይሂ ወሰለም ወደውታል፣ ጥሩ ነው ብለውታል በለኝ ይገባኛል። ግን ሰው በጭንቅላቱ ጥሩ ያለው መጥፎ አይገባኝም። መረጃ አይደለም ይሄ። ያውም በአሁኑ ጊዜ ሰው ልጆች ማሰብ ባቃታቸው ሰዓት እንደ እንስሳ በሆኑበት ጥሩ ነው ያሉት ጥሩ ሊሆን እንዴት ተብሎ አይመጣም። በምንም በተአምር። ጥሩ ማለት አላህ ጥሩ ያለው ነው። ጥሩ ማለት ነብዩ ሰለላሁ ዐለይሂ ወሰለም ጥሩ ያሉት ነው። እንዴት ብለህ ጥሩ ጥሩ አሉት ምን አንተ አትሸወድ፣ ሞኝ አትሁን። ዑለማዎችን ጠይቅ። ከዑለማዎች በመለየትህ ነው ማንም ሊጫወትብህ የቻለው፣ ማንም ወደ ቀኝ ወደ ግራ ሊያምታታህ የቻለው። የማንም መጫወቻ ትሆን፣ ማንም መጥቶ ጭንቅላት ውስጥ የፈለገውን ያስስብህ። ላ ሐውለ ወላ ቁወተ ኢላ ቢላህ። ግን ምን ታደርገዋለህ? አልጀህል ጅህልና ነው እስልምናን የሚያጠፋው። ዑመር ኢብኑ አልኸጣብ ብሏል፣ ሹፍ ተንቁዱ ዑረ الإسلام عروة عروة፣ የእስልምና ገመድ ቅርንጫፍ ቅርንጫፍ ሆኖ ይበጣጠሳል። መች إذا نشأ في الإسلام በእስልምና ላይ ያ ትውልድ ሲፈጠር ነው። ምን አይነት ትውልድ? من لا يعرف الجاهلية ጃሂልያን የማያቅ፣ እስልምናውን የማያቅ፣ ጅህልናን የማያቅ፣ የማይጠነቀቅ፣ ዒልም የሌለው ጃሂል የሆነ ሲቀጥ والله ሱብሃንአላህ ዛሬማ የምታየው በላ በላ አይደለም። ይቅርና ራሱ እንደ ጥፋተኛ አድርጎ ላይ ሐታ ዲን ያላቸውን ዒልም ያላቸውን ሰዎች ሲያሾፍ ሲያጣጥል ሲንቅ እነዚህ እንዲህ ናቸው ምናምን፣ እኔ ምሩቅ ነኝ እነሱ አልተመረቁም። እኔ አንተ ማን ነው የመረቀ? ማን ነው የመረቀ? እኔ ምሩቅ ነኝ እሱ አልተመረቀም። እኔ ምንድን ዶፕሎም አለኝ እሱ የለውም። ማን ነው ዶፕሎም አድርጎ የመረቀህ? ማን ነው ንገረኝ። ስሙን ብቻ ጥቀስልኝ። ስሙን ማን ነው ስሙ? ከበደ፣ ቀነሰ፣ ለማ፣ ጠፋ። ከዚያ አይወጣም። ቁርአንና ሐዲስ የሚማር ሰው አላህ ዘንድ ደረጃው ምን ያክል ነው? ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን ሰለከ ጠሪቀን የልተሚሱ ቢሂ ዒልመን ሰሀለ አላሁ ለሁ ቢሂ ጠሪቀን ኢለል ጀና። ዒልምን ፈልጎ መንገድ የተጓዘ አላህ የጀነትን መንገድ ይዘረጋለታል፣ ያነጥፍለታል፣ ያገራለታል አሉ የአላህ መላእክተኛ። እንظር የጀነት መንገድ አላህ ይላል يرفع الله الذين آمنوا منكم والذين أوتوا العلم درجات። شوف አንተ ወላሂ ከኩፍር ከውርደት ከበሽታ ልትጠበቅ የምችለው ዲንህን በመያዝ፣ ቁርአንን ሐዲስን በመቅራት፣ በማንበብ፣ በመረዳት፣ በመገንዘብ፣ በመማር፣ በማስተማር። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኸይሩኩም በላጫችሁ መን ተዓለመ አልቁርአነ ወዓለመህ። በላጫችሁ ቁርአንን ተምሮ ምን ያለ ነው? ያስተማረ ነው። ናም አላህ ስብሓነሁ ወተዓላ ይህን ዲን የሚኻልፍን ሰው ያስጠነቅቀዋል። فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። እንደ አይነት አልባሳት የሚለብሱ ሴቶች ከወንድም እንደ አይነት ነገራቶችን የሚያደርጉና የሚከተሉ አላህን ይፍሩ፣ ወደ አላህ ይመለሱ፣ ዲናቸውን ያዙ፣ በዲናቸው ይኩሩ፣ በዲናቸው ልቅና ይሰማቸው፣ ወደ ዲናቸው ይግቡ። ለተወሰነ ጊዜ ቀን፣ ሰዓት ምናምን አይደለም። ሰው ልጅ እስኪሞት ድረስ ነው አላህን መገዛት ያለበት፣ ለአላህ ባሪያ መሆን ያለበት እስኪሞት ድረስ ነው። አላህ ይላል واعبد ربك حتى يأتيك اليقين፣ ጌታህን ተገዛ ሞት እስኪመጣልህ ድረስ። هذا والله أعلم። صلى الله على نبينا محمد وعلى آله وسلم።
الطعام والمفسد له من ذلك نوعان ይላል። ምግብ ደግሞ ቀልብ የሚያበላሹት እነዛ ሁለት አይነት ነው ይገኛሉ ይላል። أولا በአንደኛ ደረጃ ما يفسده بعينه፣ ያ ምግብ ራሱ ቀልብን የሚያበላሻለው ቀጥታ ትንሽም ብትበላው ትንሽም ብትጠጣው። ለምሳሌ ምን የሆነ ሐራም የሆነ መጠጥ፣ ሐራም የሆነ ምግብ፣ ለምሳሌ كالميتة والدم ولحم الخنزير وما أهل لغير الله به፣ የሞተች وكذلك ደም መጠጣት፣ ولحم الخنزير የከርከሮ ወይንም የአሳማ ስጋን መብላት፣ وما أهل لغير الله به ከአላህ ውጭ ለሆነ ፍጡር በሽርክ የታረደን ማለት ነው። ومحرمات لحق العباد፣ እንደገናም محرمات لحق العباد ማለት ከባሮች የተወሰደ ነገር፣ ለምሳሌ كالمسروق የተሰረቀ ምግብ ሐራም አይደለም ሐላል ነው፣ ግን ሐራም የሆነበት ምክንያት የተሰረቀ ሆኖ ስለመጣ ነው። والمغصوب፣ መግሱብ ማለት ሰው ከሰው ከአንድ ሰው ይቀማና ይወስዳል። ያንን ምግብ አምጥቶ ሲሰጥህ ከበላኸው ቀልብህን የሚያበላሽብህ ይሆናል። ወልመንሁብ ያው ነው፣ ሰውየው ተዘናግቶም በጉልበትም ቀማው አስገድዶም ወሰደበት። ከዛሊክ እነዚህ ሁሉ ቀልብን ምን የሚሉ የሚያበላሹ ናቸው። አልመግሱብ አስገድዶ ይቀማዋል፣ አልፈለገም ያ ሰው ያንን መብላትህ ወይ ለሌላ ሰው መስጠትህ መብላቱ ቀልብን ያበላሻል። አልመንሁብ የተቀማ ቀምቶ ሰውየው ይሮጣል፣ ለሌላ ሰው ይሰጣል፣ አው ራሱ ይበላዋል፣ ቀልቡንም የሌላውን ሰው ያበላሻል ነው። አው ወይንም በተሰረቀ ገንዘብ የሚገዛ ምግብ፣ በተጭበረበረ ገንዘብ የሚገዛ ምግብ ያም ራሱ ቀልብን ያበላሻል። እንظር ኢብኑል ቀይም ረሕመቱላሂ ተዓላ ዐለይህ ቀልብን የሚያበላሹ ነገራቶችን የሚነግርህ ለምንድን ነው? ቀልብህ ምን ጊዜ ምን እንዲሆን ነው? ምን እንዲሆን? ንጹህ ሰሊም እንዲሆን ነው። አላህም ነው ያለው قال تعالى يوم لا ينفع مال ولا بنون إلا من أتى الله بقلب سليم። ያን ቀን ወላ ልጅ ወላ ገንዘብ የማይጠቅምበት ኢላ ምን ሲቀር ቀልብን ሰሊም ንጹህ የሆነ ቀልብ ሲቀር ይላል አላህ ስብሓነሁ ወተዓላ። እንظር አላህም ስብሓነሁ ወተዓላ ተናግሯል። ቀልበን ሰሊም ብሏል፣ ንጹህ የሆነ ቀልብ። ነቢዩ ዓለይሂ ሰላቱ ወሰላም ብለዋል ኢዛ ፈሰደት فسد الجسد كله ከተበላሸች አካል ሙሉ ለሙሉ ምን ይላል? ይበላሻል አሉ የአላህ መልእክተኛ። ይህ ቀልብህ ከተበላሸ አካልህም ስለሚበላሽ የሚያበላሹትን ነገራቶች ካወቅ ከተጠነቀቅ ናም ቀልብህ ምን ይሆናል? ሰሊም ንጹህ የተስተካከለ ይሆናል። ከዛ በኋላስ አካልህም የተስተካከለ እንዲሆንልህ ነው። فلذلك من مفسدات القلوب ቀልብንም ከሚያበላሹ ነገራቶች እንደተጠቀሰው ሐራም የሆኑ የሚበሉና የሚጠጡ ነገራቶች ናቸው። በአንደኛ ደረጃ ይህ ራሱ ሁለት ክፍል አለው። አንደኛው ክፍል ያ ነገር ራሱ የሚጠጣውና የሚበላው ሐራም ይሆናል። ራሱ የሚበላውና የሚጠጣው ሐራም ይሆናል። ሁለተኛውስ ሐላል ነው፣ ግን የመጣበት አመጣጥ ምን ይሆናል? ሐራም ይሆናል። ይቀማል፣ በጉልበት ይወሰዳል፣ ይሰረቃል፣ ወይ በተሰረቀ ገንዘብ ይመጣል። ሁለተኛውስ ما يفسده بقدره وتعدي حدوده የሚያበላሽ ነው። ቀልብን ሐላል ይሆናል፣ ግን ልኩን በማለፍ ድንበሩን በማለፍ ቀልብን ያበላሻል ነው። እንዴት? كالإسراف ለምሳሌ إسراف في الحلال والشبع المفرط እንደገና ጥጋብን መሰማት مفرط የሆነ በጣም ድንበር ያለፈ የሆነን ጥጋብ ማሳየት፣ ሰውየው ቁንጣን እስኪይዘው እስኪያመው ድረስ መሄድ እስኪያቅተው ናም መንቀሳቀስ የሚለው ነገር ምን እስኪለው እስኪሰለቸው ድረስ መቆም ያኒ አይመኝም፣ ሐታ ምን እስኪል ድረስ ተኝቶ መጓዝን እስኪመኝ ድረስ ምን ይላል? ይበላል፣ ይወጣጠራል ማለት ነው። هذا أيضا من مفسدات القلوب ቀልብን ከሚያበላሹ ነገራቶች ናቸው። ነቢዩ عليه الصلاة والسلام ምን ይሉ ነበር? بحسب امرئ لقيمات يقمن صلبه أو كما قال عليه الصلاة والسلام ሰው ልጅ ይበቃዋል የተወሰኑ የሚጎርሳቸው ጉርሻዎች ምን የሚሉ صلبه ጀርባውን ቀጥ አድርገው የሚያቆሙለት የሆነ ይላል ነቢዩ عليه الصلاة والسلام። يثقله عن الطاعات ويشغله بمزاولة مؤونة بطنه ومحاولتها አላህን እንዳይታዘዝ ያደርገዋል። ልክ ያለፈና ድንበር ያለፈ ጥጋብ ሰላት መስገድ አይችልም፣ ተራዊሕ መስገድ አይችልም፣ ፈጅር መነሳት አይችልም፣ ቀብልያ ባዕድያ መስገድ ይሰለቸዋል፣ በጊዜ መስጂድን መግባት አይችልም፣ ቁርአን መቅራት አይፈልግም፣ ዒባዳ ማድረግ ይሰለቸዋል። በጣም ድንበር ያለፈ ጥጋብ ስለጠገበ። ይህም ብቻ አይደለም፣ በሁለተኛም ደረጃ ያንን ጥጋቡን ለማስወገድ በዚህ መሽጉል ይሆናል። ይንቀሳቀሳል፣ ውሃ ይጠጣል፣ እንደገና ላስታውክ ይላል፣ አዋምቦሃ ይላል፣ መሽጉል። رابعا كثرة النوم ይላል ኢብኑ አልቀይም رحمة الله تعالى عليه። በአራተኛ ደረጃ እንቅልፍን ማብዛት ይላል ኢብኑ አልቀይም رحمة الله تعالى عليه። فإنه يميت القلب ይላል፣ ቀልብን ምን ያደርጋል? ይገላል። ويثقل البدن አካልን ያካብ يعني አካልህ ከባድ እንዲሆን ያደርገዋል። ويضيع الوقت ጊዜም ያሳልፋል። ويورث الغفلة والكسل ገፍላና መዘናጋትን ያስወርሳል ይላል ኢብኑ አልቀይም رحمة الله تعالى عليه። እነዚህ ነገራቶች ምናልባት አንተ ዘንድ ሐላል ነገር ሆነው ሊገኙ ይችላሉ፣ ግን አተር ፋና ያላቸው በአንተ ላይ በቀልብህ ላይ በተለይም ፋና ያላቸው ነገሮች ከሆኑ ናም ምን ትሆናለህ? ናም ችግር ይፈጥርብሃል፣ ችግር ላይ ትወድቃለህ። ومن النوم المكروه عندهم نعم ነቢዩ عليه الصلاة والسلام ዘንድ ሰሓቦችም ዘንድ የሚጠላ እንቅልፍ በየትኛው ሰዓት ነው? النوم ما بين صلاة الصبح وطلوع الفجر ይጠላል። ላኪን የተኛ ሰው ሐራም ሰርተሃል ወንጀል ላይ ወድቀሃል እንዳትለው፣ ላኪን يكره ይጠላል ነው። ከፈጅር ሰላት በኋላ ፀሐይ እስክትወጣ ድረስ ይጠላል። ከፈጅር ሰላት በኋላ ፀሐይ እስክትወጣ ድረስ መተኛት ይጠላል ነቢዩ عليه الصلاة والسلام ዘንድ ሰሓቦችም ዘንድ ሰለፎችም ዘንድ። መች ነው የሚወደደው? بعد الضحى ፀሐይ ከወጣች በኋላ ሞቅ ካለች በኋላ ወቅት القيلولة ይገባል። أو بعد الظهر أو قبل الظهر ወቅት القيلولة ይባላል። እሱም የተወሰነ ሰዓት ነው። ነቢዩ عليه الصلاة والسلام ያርፉ ነበር። በሐዲታቸው ነቢዩ عليه الصلاة والسلام ምን አሉ? قيلوا አሉ። قيلوا ማለት ቀይሉላን ተኙ፣ አረፍ በሉ። فإن الشياطين لا تقيل፣ ምክንያቱም ሸይጣን ምን የለውም ቀይሉላ የለውም፣ አያርፍም አሉ የአላህ መልእክተኛ። ቀይሉላም ከዙሁር በፊት أو ከዙሁር በኋላ ይሆናል። أما بعد صلاة الفجر إلى طلوع الشمس يكره። وأيضا من النوم الذي لا ينفع ከማይጠቅም እንቅልፍ እንደገና አጉል የሚያደርግህ ነቢዩ عليه الصلاة والسلام ከጠሉትም የትኛው ነው? النوم أول الليل ከመግሪብ በኋላ ቀጥታ መተኛት እስከ ዒሻ። ይህም ነቢዩ عليه الصلاة والسلام ይጠሉት ነበር፣ ሰሓቦችም ይጠሉት ነበር። حتى تذهب فحمة العشاء ዒሻ ምን እስኪደርስ ድረስ ማለት ነው። ናም ነቢዩ عليه الصلاة والسلام ከመግሪብ በኋላ መተኛትን ይጠሉ ነበር። ከዒሻ በኋላ ደግሞ ማውራትን ይጠሉ ነበር።
ከዒሻ በኋላ ማውራት إلا لحاجة ضرورة የሆነ ሓጃ أو مصلحة ያለው أو ፋይዳ ያለው ካልሆነ በስተቀር يكره። ነቢዩ عليه الصلاة والسلام ከልክለዋል። بعد المغرب ይጠሉ ነበር። بعد المغرب አይተኛም፣ ዒባዳ ነው የሚደረገው። وبعد العشاء ወሬ አይወራም። ራቱ የሚበላ ከሆነ ይበላል፣ ይተኛል። በጊዜ መተኛት يستحب ይወደዳል። ለምን ያግዘዋል? صلاة الليل እንዲነሳ وكذلك صلاة الفجر በነሻጣ እንዲሰግድ ማለት ነው። وإن كان يصوم የሚጾም ከሆነ ደግሞ ስሑርን በስርዓቱ እንዲመገብ ያደርገዋል። وكان النبي عليه الصلاة والسلام يكرهه فهو مكروه شرعا وطبعا በተፈጥሮም ነቢዩ عليه الصلاة والسلام ይጠሉትም ነበር፣ በሸሪዓም ይጠላል ነው። وقال رحمه الله في أقسام القلوب ኢብኑል ቀይም አላህ ይዘንለት ምን ካለ በኋላ مفسدات القلوب وكذلك الناس أقسامهم في الصلاة በሰላት ላይ ሰዎች ስንት ክፍል ሆነው እንደሚገኙ ከዛም በኋላ ቀልብ የሚያበላሹ ነገራቶችን ከጠቀሰ በኋላ ምን አለ ኢብኑል ቀይም አላህ ይዘንለት أقسام القلوب ይላል። የቀልብ ክፍሎች ثلاثة ይላል ኢብኑል ቀይም አላህ ይዘንለት። የሰው ልጆች ቀልብ በሶስት ደረጃ ይገኛል ይላል፣ በሶስት ክፍል። الأول አንደኛው قلب ምን አይነት ቀልብ ነው? خالي ባዶ የሆነ ቀልብ من الإيمان وجميع الخير ከኢማንም አጠቃላይ ከሁሉም ኸይር ባዶ የሆነ ነው። وهذا قلب مظلم እንዲህ አይነት ቀልብ ደግሞ ጨለማ የሆነ ቀልብ ነው። قد استراح الشيطان منه ሸይጣን ከዚህ ቀልብ አርፏል፣ ረፍት ወስዷል። من إلقاء الوساوس إليه መወስወስን ወደዛ ቀልብ ከመወርወርና ከመጣል። ምክንያቱም ቀልቡ ባዶ ሆኗል ከኢማን ከኸይር። ሸይጣን ይህን ቀልብ يعني አይወሰውሰውም፣ አርፏል፣ ትቶታል። الثاني قلب دخله نور الإيمان ሁለተኛው አይነት ቀልብ የኢማን ኑር በከፊል መልኩ የገባበት ነው። وألقى فيه نورا እንደገና ያ ኢማን በተወሰነ መልኩ ኑርን ምን ብሎበታል? አስቀምጦበታል። ولكن عليه ظلمة الشهوات ግን ላዩ ላይ ምን አመጥቶበታል? የስሜት ሸህዋ የሸህዋ ጨለማ ظሉማት መጥቶበታል። وعواصف من الهوى ከስሜት ከፊል ጨለማዎችም መጥተውበታል። فللشيطان عليه إقبال وإدبار ይላል ኢብኑል ቀይም رحمة الله تعالى عليه። እንዲህ አይነት ቀልብ ሸይጣን አንዳንድ ጊዜ ይመጣበታል፣ አንዳንድ ጊዜ ጥሎትም ይሄዳል ይላል። አይተውም፣ እንደዚያኛው ቀልብ አይተውም። ወላኪን አንዳንድ ጊዜ እየመጣ ይጫወትበታል፣ ይታገላል እስከቻለው ድረስ ነው። الثالث قلب محشو بالإيمان ሶስተኛው ምን አይነት ቀልብ ነው? በኢማን የተጠቀጠቀና የተሟላ ኢማን፣ በተሟላ ኢማን የተጠቀጠቀ ቀልብ ነው። ሁለተኛው ከፊል ኢማን አለው፣ ሸይጣን ይመጣል ይሄዳል። ሰውየውም ከሸይጣን ጋር ምን ጊዜም ትግል ላይ ነው የሚቆየው። الثالث ሶስተኛው محشو بالإيمان በኢማን የተጠቀጠቀ ነው። ሙሉ በሙሉ ኢማን ሆኗል ቀልቡ። ومليء بالنور الإيماني نعم አላህ سبحانه وتعالى ለኢማን ኑር አድርጓልና በዚያ ኑር ቀልቡ ምን ብሏል? ሞልቷል ነው። فهذا القلب مليء بالإشراق ولو اقترب منه الشيطان لحرقه እንዲህ አይነት ቀልብ በኢማን ኑር የሞላ ነውና ሸይጣን እጠጋለሁኝ ብሎ ቢያስብ በሚጠጋበት ሰዓት ያቃጥለዋል፣ መጠጋት አይችልም ይላል። نعم القلب إذا كان مليء بنور الإيمان ቀልብ በኢማን ኑር የሞላ ከሆነ ሸይጣን ሊጠጋው አይችልም፣ ያቃጥለዋል። ነቢዩ አላህ سبحانه وتعالى ሰማይን ልክ እንደሚጠብቀው ሁሉ ማለት ነው። አላህ سبحانه وتعالى ሰማይን የሚጠብቀው من الشياطين በከዋክብት ነው። شهابا رصدا ይልክባቸዋል። የአላህን ቃል ለመስማት ተደራርበው ተደራርበው ወደ ሰማይ ሲወጡ ሊሰርቁ በሚደራረቡበት ሰዓት አላህ ምን ይወረውርባቸዋል? ኮከብ ይወረውርባቸዋል። ይጠፋሉ፣ ይሞታሉ። አንዳንድ ጊዜም ሰርቀው ይወርዳሉ። አላህ ሰማይን ጠብቆታል። وكذلك قلب المؤمن የሙእሚንም ቀልብ هكذا ሸይጣን በሚመጣ ሰዓት ሊወሰውስ إذا كان قلبه مليء بالإيمان በኢማን የተሟላ ከሆነ يحرقه ያቃጥለዋል። እንኳን ገብቶ ሊወሰውስ አይደለም ገና ሲጠጋ አቃጥሎት ይሸሻል። فالقلوب على ثلاثة أقسام ቀልቦች በሶስት ክፍል ሆነው ይገኛሉ። አንዱ ቀልብ ሸይጣን የተወው በምን ምክንያት ነው የተወው? ምክንያቱም ቀልቡ ራሱ ምን ሆኗል? ባዶ ሆኗል ከኢማን ከኸይር። ሁለተኛውስ ከፊል ኢማን አለው። ሸይጣን ያችን ከፊል ኢማን ለማስወገድ ይታገላል፣ ይሮጣል፣ ይሄዳል፣ ይመጣል። ሰውየው ምን ጊዜም ትግል ላይ ነው ያለው ከሸይጣን ጋር። الثالث ሶስተኛው ያረፈ ነው፣ ያረፈ ነው። ቀልቡ በኢማን ሞልቷል፣ አርፏል። ሸይጣን ሊወሰውሰው አይደለም፣ ገና ሲጠጋው የኢማኑ ኑር ያቃጥለዋል ሸይጣኑን።
ልክ እንደ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሸይጣን እንኳን ሊወሰውሳቸው ሊያታላቸው አይደለም፣ ሐታ ሸይጣን ራሱ እጁን ይይዙት ነበር። ናም እጁን ይይዙት ነበር። እንደውም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ሸይጣን አሉ፣ ሸይጣን ይዤው ነበር አሉ፣ ግንድ ላይ አስሬው የልጆች መጫወቻ ላደርገው ነበር አሉ። ምንን አስታወስኩ እንጂ አሉ፣ የነቢዩላህ ሱለይማንን ዱዓ አስታወስኩኝ አሉ። ምን ብለው ዱዓ ያደረጉት? رب هب لي ملكا لا ينبغي لأحد من بعدي የሚለው። ምክንያቱም እሳቸው ያደረጉት ዱዓ ከኔ በኋላ የማይገባን ስጦታና ሀብት ስጠኝ ብለው ስለለመኑ ይህን ነገር አላደረግኩትም አሉ። ይህን ነገር አላደረግኩትም አሉ። ወኢላ አደርገው ነበር አሉ ሸይጣንን መጫወቻ ለህፃናቶች። ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ኡሙል ሙእሚኒን ዓኢሻ ረዲየላሁ ዐንሃ ቀንታ ማለት ነው፣ ቀንታ ሲያዩት ቀናሽ ወይ አሏት። ምን አለች ኡሙል ሙእሚኒን ዓኢሻ? በእርሶ ካልቀናሁኝማ በማን ሊቀና ነው አለች። ምን አሏት ነቢዩ ዓለይሂ ሰላቱ ወሰላም? ያንቺ ቀሪን መጥቶ ነው አሏት። ያንቺ ሸይጣን መጥቶ ነው አሏት። እንዲህ ሸይጣን አለን ወይ ስትላቸው፣ አዎ ለእያንዳንዱ ሰው ቀሪን አለው፣ ሸይጣን አለው የተመደበለትና የሚወሰውሰው። قالت أم المؤمنين عائشة رضي الله عنها ምን አለች? ولك أو أنت أيضا አንተ አለህ ወይ ሸይጣን أو قرين አለህ ወይ አንተም ራስህ አለችው። قال نعم ነቢዩ ዓለይሂ ሰላቱ ወሰላም አዎ እኔም ተመድቦልኛል ቀሪን አለኛል፣ ግን أعانني الله عليه فأسلم አላህ አግዞኝ በሱ ላይ ሰልሟል አለ ነቢዩ ዓለይሂ ሰላቱ ወሰላም። انظر يعني ነቢዩ ዓለይሂ ሰላቱ ወሰላም ይቅርና እሳቸው ሊወሰወሱ ቀሪናቸው እንኳን ምን ብሏል? ሰልሟል። دخل في الإسلام እስልምና ውስጥ ገብቷል፣ ዓቢድ ሆኗል ማለት ነው። انظر سبحان الله ለምን ቀልባቸው ምን ስለሆነ ነው? ምን ስለሆነ ነው? مليء بماذا؟ بنور الإيمان. قال ابن القيم رحمة الله تعالى عليه የቀልብ አይነቶችን ምን ሲል ነው ሲያስቀምጥ ነው። ولهذا قيل لابن عباس رضي الله عنهما ابن عباس አላህ ስራቸውን ይውደድላቸው አንድ ቀን ተጠየቁ። ኢብኑ ዓባስ አላህ ስራቸውን ይውደድላቸው ተጠየቁ። ስለምን ተጠየቁ? ስለ የሁዳ ተጠየቁ። ያኒ ምን አሏቸው? የሁድ አሏቸው ሰላት ላይ ሰላት ሲሰግዱ ዒባዳ ሲያደርጉ ኹሹዕ ላይ ነው የሚቆዩት። شوف ምን አሏቸው? إن اليهود تزعم አሏቸው። አብዱላህ ኢብን አባስ ጋር መጡና ምን አሏቸው? የሁዳ ትሞግታለች። የሁዳ እየሞገቱ ነው። ምን ይሞግታሉ? أنها لا توسوس في صلاتها በሰላታቸው ላይ እንደማይወሰወሱ እየሞገቱ ነው፣ እየተናገሩ ነው። بمعنى የሁዳ ወደ ሰሓቦች መጡና ምን አሏቸው? እኛ ሰላት ስንሰግድ ሸይጣን ምን አይለንም፣ አይወሰውሰንም፣ በሰላታችንም በኹሹዕ ነው የምንሰግደው። እናንተ ግን በሰላታችሁ ምን አለባችሁ? ውስዋሴ አለባችሁ፣ ሸይጣን ይወሰውሳችኋል። ደሊል እያመጡ ነው የሁዳ። ምን ለመሆኑ እኛ በሐቅ ላይ ነው ያለነው፣ እናንተ በምን ላይ ነው? በባጢል ላይ ነው ያላችሁት ለማለት ማለት ነው። አብዱላህ ኢብን አባስ ረዲየላሁ ዐንሁ ይሄ ሲነገረው ምን አለ? فقال وما يصنع الشيطان بالقلب الخرب አለ። ሸይጣን ምን ያደርጋል በተበላሸ ቀልብና ባዶ በሆነ ቀልብ ላይ ምን ያደርጋል? የሚሰራው ስራ የለማ። ሸይጣን ስራው ምንድነው በዱንያ ላይ? ሸይጣን ስራው በዱንያ ላይ ንጹህና ጥሩ የሆነን ቀልብ ምን ማድረግ ነው? ማበላሸት፣ ማጥመም ሰው ልጆችን። አማ የጠመመ ያለቀለት ቀልቡ ባዶ የሆነ ጨለማ ከኢማን ከኸይር ንጹህ የሆነ ምን ያደርጋል? አብቅቷል እኮ ይሄ ሰው خلاص፣ ይህን ሰው በቃ ጀሃነም ሆኗል ተዘጋጅቷል ብሎ ሸይጣን ትቶታል። አማ ቀልብ ዓሚር ቢልኢማን ቀልቡ በኢማን የተሟላን ሰው ሸይጣን የሚፈልገው ያንን ቀልብ ነው። ናም ሸይጣን ይቅርና የሁዳ ነሳራ ሊወሰውስ ሐታ ሙብተዲዓ በቢድዓ ላይ ያሉትን አይወሰውስም። ለምን? ሐቅ ነው ብለው በቢድዓቸው ላይ በጥመታቸው ላይ እንዲቀጥሉ። እንظር ለምሳሌ ከፈለግ ኸዋሪጆች ሰው ልጆችን የሚያከፍሩ ዓሊይ ብን አቢ ጣሊብን የገደሉት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ተሕቂሩነ ሰላተኩም ኢላ ሰላቲሂም፣ የእናንተን ሰላት ከነሱ ሰላት ጋር ስታወዳድሩት አሉ የእናንተን ሰላት ትንቁታላችሁ። ተሕቂሩን ወተሕቂሩነ ሲያመኩም ኢላ ሲያሚሂም፣ የእናንተን ጾም ከነሱ ጾም ጋር ስታገናኙት ትንቁታላችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያውም የማን ጾም የማን ሰላት? የሰሓባ። ከሰሓባ ጾም ከሰሓባ ሰላት የሚበልጥ የለም። ከመሆኑም ጋር ግን ኸዋሪጆች የሚበልጥ ጾም የሚበልጥ ሰላት አመጡ። በምን ምክንያት?
በምን ምክንያት? ሸይጣን ምን አይላቸውም? አይወሰውሳቸውም። ለምን? ተሰምቷቸው ሰላም ነው ብለው ኢማናቸው ተሟልቶ ኸይር ነው ሐቅ ነው ጽናት ነው ብለው በዛ እንዲቀጥሉ እንዲሄዱ። ምክንያቱም ወደ ጀሃነም መንገድ እስከሄዱለት ድረስ አይነካቸውም። አማ አንተ የጀነትን መንገድ ይዘህ በምትጓዝ ሰዓት ነው ሸይጣን መጥቶ ምን የሚያደርግህ የሚጫወትብህ። فلذلك ترى المبتدعة ሙብተዲዓዎችን በዒባዳቸው ላይ ሲጸኑ፣ በዒባዳቸው ላይ ምን ሲሆኑ ያኒ ሲጣፍጣቸው፣ በዛ ዒባዳ ላይ ኢማን እናገኛለን ብለው ሲሰማቸው፣ በውስጣቸው የሆነ ጥሩ የሆነ ስሜትና ደስ ደስ የሚል ነገር ሲሰማቸው ታያል። ላኪን ይሄ ሸይጣን የሚሰራው ነገር ነው፣ ሸይጣን የሚያመጣው ነገር ነው። ወኢላ ወላሂ ማዕሩፍ የሚታወቅ ነገር ነው። ሙብተዲዓዎች ሱና በእነሱ ላይ ከተራራ ይበልጥ ትከብዳለች፣ ከተራራ ይበልጥ ትከብዳለች። ሐቅ ከመሆኗ ጋር ማለት ነው። ሐቅ መሆኗን እያወቁ በእነሱ ላይ ግን ተራራ ሆና ትገኛለች። እንظር ለምሳሌ አላህ ስብሓነሁ ወተዓላ ያላመጣው አዝካር፣ ያላመጣው ዒባዳ፣ ያላመጣው ያኒ ምን ልበልህ አደራረግና አፈጻጸም በዛ ላይ ሲበረቱ ታያቸዋለህ። ሲያልባቸው ቁመው ሲጨፍሩ፣ ሲዘክሩ፣ ሲወዛወዙ፣ ምን ሲሉ ታገኛቸዋለህ። በቢድዓ ላይ ሸይጣን ያበረታታቸዋል፣ አይነካቸውም። አማ ሰላት አልፈጅር ላይ፣ ሰላት አለይል ላይ፣ ቁርአንን ይዞ መቅራት ላይ አበደን እንደ ተራራ ነው የሚሆንበት፣ እንደ ተራራ። እንظር ምክንያቱም ስሜት ላይ ሸይጣን ምን አይልህም፣ አይታገልህም። ቢድዓ ላይ ወንጀል ላይ ምን ላይ ያጣፍጥልሃል፣ ያሳምርልሃል። ወላሂ እንظር ለምሳሌ ልንገርህ፣ ሰው ልጅ ማለት ነው ስሜቱ ከፈለገ ያን ነገር ያደርገዋል፣ ሸይጣንም ያግዘዋል። አማ ሐቅ ከሆነ ሸይጣን ስለሚታገለው ከተራራ ይበልጥ ይከብድበታል። መሰለን ለምሳሌ ካየህ ሰው ልጅ 10 ሰዓት ሌሊት ተነስቶ ስፖርት የሚሰራ አለ። ይህም ብቻ አልበቃው ብሎ እንደገና ጠዋት ብረት ለማንሳት የሚገባ አለ። ይህ አልበቃው ብሎት እንደገና ከሰዓት እየዘለለ ውሹ ምናምን ይላል። አል ረፍት የለውም፣ ረፍት የለውም። ላኪን ምንም ይህን ሁሉ ተው፣ ይህ ሁሉ አያስቸግር፣ ይህ ሁሉ ከባድ ነው፣ ተው፣ ቀለል ያለ ነገር ለአኺራህም ለዱንያህም የሚያስተካክል ነገር ሁለት አጭር የሆነ ነገር ልንገርህ በለው። 11 ሰዓት ሲሆን ለይል ሰላት ተውና 11 ሰዓት ሲሆን አዛን ሲል ተነስና ውዱእ አድርገህ ረክዓተይን ሰላት አልፈጅር ስገድ በለው። አይችልም። ለምን? ሐቅ ከባድ ነው። ሐቅ ከባድ ነው። አላህም ስብሓነሁ ወተዓላ ብሏል ለነቢዩ ዓለይሂ ሰላቱ ወሰላም ኢና ሰኑልቂ ዐለይከ ቀውለን ሰቂላ፣ እኛ በአንተ ላይ ከባድ የሆነን ቀውል እናወርዳለን ይላል አላህ ስብሓነሁ ወተዓላ። ይህ ከባድ የሆነው ሐቅ አላህ ላገራለት ቀላል ነው። ወደ አላህ ለተመለሰ ቀላል ነው። አላህ ያገራለታል። ወማ ተውፊቂ ኢላ ቢላህ። እንደገናም አላህ ይላል ወስተዒኑ ቢሰብሪ ወሰላ ወኢነሃ ለከቢረቱን ኢላ ዐለ ልኻሽዒን። እሷ ትልቅ ነች በኹሹዕ ላይ ላሉ ሰዎች ሲቀር ይላል አላህ ስብሓነሁ ወተዓላ። እንظር በሽርክ ላይ ያለ፣ በኩፍር ላይ ያለ፣ በኒፋቅ ላይ ያለ፣ በቢድዓ ላይ ያለ ሸይጣን አይወሰውሰውም። ሸይጣን አይወሰውሰውም፣ ያሳምርለታል። አላህም ይላል ሰወለ ለሁም ሸይጣን አይ ናም ሰወለ ለሁም ወአምላ ለሁም፣ አስዋበላቸው፣ አሳመረላቸው፣ አታለላቸው። በዚሁ ምክንያት ወኢላ ሸይጣን አንተን በአንድ ዒባዳ ላይ የማይወሰውስህ፣ የማያታግልህ፣ የማያነጫንጭህ መሆኑን ካወቅ اسأل العلماء ዑለማዎችን ጠይቅ። هل ይሄ ዒባዳ ቢድዓ ነው? هل ይሄ ዒባዳ ሱና ነው? هل ይሄ ዒባዳ ደሊል አለው ብለህ ጠይቅ። ደሊል ካለው መረጃ ካለው ነዓም። ከዛ በኋላ አላህ ስብሓነሁ ወተዓላ መወፈቁን ታውቃለህ። አንተን ምንም ሳይወሰውስህ ያንን ዒባዳ ካደረግ፣ ከወሰወሰህ ደግሞ ነዓም ይህ ማለት ሱና ነው ማለት ቀጥታ አይደለም። ዋስለን ወሰወሰህም አልወሰወሰህም ማወቅ አለብህ። ግን ሳይወሰውስህ ሲቀር የበለጠ ያጠራጥራል ማለት ነው። ነዓም እንظር ለምሳሌ 3 ቀን አው 7 ቀን አው 4 ወር አው ምናምን ኹሩጅ ፊ ሰቢልላህ ብለው ይወጣሉ። እንظር ያኒ 3 ቀን ሲወጣ ዳዕዋ ብሎ ሲወጣ አው 40 ቀን አው 4 ወር ይወጣል።
ከዛ ሲመለስ ያኒ ምን ልበልህ እንደዚህ አይነት ዒባዳ ሰርቼ አላቅም ይላል። እንዲህ አይነት ኢማን አግኝቼ አላቅም ይላል። እንዲህ አይነት ዲን አይቼ አላቅም፣ እንዲህ አይነት ቁርአን፣ እንዲህ አይነት ዚክር አይቼ አላቅም ይላል። ማሻአላህ ያለው ኢማን ያለው ጥንካሬ እኔ አበደን አይቼ አላቅም፣ ከዚህ ውጭ ሌላ ዲን የለም ይላል። انظر ነቢዩ عليه الصلاة والسلام አቡበክር፣ ዑመር፣ ዑስማን፣ ዓሊይ ሌሎችም በጀነት የተበሰሩ ሰሓቦች ሰለፎች ከነሱ የበለጠ የተሻለ ዒባዳ የተሻለ ኢማን የነበረው ሰው የለም። እነሱን ተከትሎ ያላገኘውን ኢማን፣ እነሱን ተከትሎ ያላገኘውን ዒባዳ፣ እነሱን ተከትሎ ያላገኘው ጥፍጥና ቢድዓን በመስራት እንዴት ሊያገኘው ቻለ? ምክንያቱም በቢድዓ ላይ ሲሄድ ሲጓዝ ሸይጣን ምን ይሰጠዋል? ናም ራሐ ጡማእኒና። ይህም ብቻ አይደለም፣ ሲተኛም ራሱ ይመጣል ሸይጣን። ነጭ ሆኖ ብርሃን በብርሃን ሆኖ ምናምን ሆኖ ይመጣለታል። መላኢካ ነኝ ወአብሽሩ ቢልጀነት ለቲ ኩንቱም ቱዓዱን ይለውና ይሄዳል። ይነሳል። ዛሬ ፊ ሰቢልላህ ወጥቼ ህልም አየሁኝ፣ መላኢካ መጥቶ እንዲህ አለኝ። አው ጓደኛው ይሞታል በቢድዓ ላይ በተብሊግ መንገድ ይሞታል። አንዱ ይመጣና ሸይጣን በህልሙ ላይ ጓደኛውን ተመስሎ ይመጣለታል። የሞተውን ጓደኛው ተመስሎ ይመጣለታል። ምን ሆኖ ተመስሎ? ሙቶ ነጭ ሆኖ ፊቱ በርቶ ኑር በኑር ሆኖ የጀነት ጨፌ ሆኖለት ምናምን ሆኖ ለጓደኛው በህልሙ ያሳየዋል። ይላል ሲነሳ ጓደኛ ፊ ሰቢልላህ ሙቶ የጀነት ጨፌ ሆኖለታል፣ በህልም አይቼለታለሁ። ወሀከዛ ሸይጣን የሚጫወተው ጨዋታ ነው። በቢድዓ ላይ ሸይጣን ልንገርህ፣ እኔ ሱፊዮች አንዳንድ ጊዜ ለሙሪዶቻቸው ማለት ነው ለተከታዮቻቸው 10,000 እስትግፋር አድርግ ብሎ ሙስባሃ ይሰጠዋል። ሳይሰለቸው ሳይደክመው ሳይነጫነጭ ቁጭ ብሎ ጥግ ይዞ አንድ ምሰሶ አስተግፊሩላህ እያላበው የደከመው ተው ደስ እያለው በቃ አስተግፊሩላህ አስተግፊሩላህ ይላል። ለምን ቢድዓ ነው? ለምን ቢድዓ ነው? ነቢዩ ዓለይሂ ሰላቱ ወሰላም እስትግፋር አድርጉ፣ ተውበትን አድርጉ፣ አላህ ተውበት አድርጉ ብሏል፣ ተመለሱ ሲባል ግን ሰውየው በትክክል ለመመለስ በሱና ለመመለስ ሱናን አጥብቆ ለመያዝ ይከብደዋል። ናም 4 ወር ለመውጣት ይቀለዋል። ናም እንዳለ ግማሽ ገንዘቡን በቢድዓ ላይ ማውጣት ይቀለዋል አንድን ሱና ሐይ ከማድረግ። ጺምን ለማሳደግ ተራራ መስሎ ይታየዋል። ስንትና ስንት ማዕቀብ ይጥልበታል ሸይጣን፣ ስንትና ስንት በሽታ ያመጣበታል። አንተ ህብረተሰቡ ጋር ላትሄድ ነው፣ ቤተሰብ እንትን ሊልህ ነው፣ አክራሪ ልትባል ነው፣ እንዲህ ልትሆን ነው። ይሄ ሁሉ ከተቃወመው እንደገና ያስፈራረዋል። ጣቢያ ስትገባ ልትያዝ ነው፣ እንዲህ ልትባል ነው፣ ፖሊስ ይፈልግሃል፣ ፖሊስ ይፈልግሃል፣ እንዲህ ልትሆን ነው፣ ወገ የማይነግረው ነገር የለም። ላኪን ተብሊጊ ልንገር አይደለ ማሳደግ ብቻ አይደለም፣ እዚህ ድረስ ያሳድጋል። ሸይጣን ምንም አይለው ያሳድጋል። እሺ ተብሊጊ ሊያሳድግበት የቻለው አንተ ላታሳድግበት የከለከለህ ምክንያት ምንድን ነው? ለሱ ሊያሳድግበት የቻለበት ምክንያት አንተ ለምን ልታሳድግበት አልቻልክም? እሱ ቀሚስ ዒማማ አድርጎ መሄድ ችሎ አንተ ለምንድን ነው ቀሚስ ዒማማ አድርገህ መሄድ ያልቻልከው? እሱ ምንድነው የፈቀደለት ነፃ ያደረገው? አንተ ምንድነው የከለከለ? አሸይጣን ሸይጣን በቢድዓ ላይ ያሳምርለታል። አንተም በሐቅ ላይ ምን ያደርግሃል? ምን ያደርግሃል? ያሳንፍሃል፣ ይገልሃል፣ እንዳትቆም ያደርግሃል። ናም ወላሂ ሱናን አጥብቆ መያዝ ከባድ ነው። ሱናን አጥብቆ መያዝ ከባድ ነው፣ አላህ ላገራለት በስተቀር፣ አላህ ላዘነለት በስተቀር። አማ ቢድዓ፣ ኩፍር፣ ሽርክያት፣ ወንጀል ምናምን ቀላል ነው፣ ገር ነው። ለዚህ እኮ ነው፣ ለዚህ ነው አንድ ሰው ሱናን ያዝ ስትለው፣ አንድ ሰው ከወንጀል ራቅ ስትለው አታጨናንቀኝ ይልሃል። ምን ማለት ነው አታጨናንቀኝ? ምን ላይ ነበረ ሰውየው ከዚህ በፊት? ምን ላይ ነበረ? ሰላም ላይ ነበረ። መሬቱ ሰፍቶታል፣ ተዝናንቶ ነበር። ምን ላይ? ቢድዓ ላይ፣ መዓሲ ላይ፣ ወንጀል ላይ። ሱናን ያዝ ስትለው አታጨናንቀኝ ይልሃል። ሱና ጭንቀት ሆኖበታል። ሱና ጭንቀት ሆኖበታል። ሸይጣን እኮ ነው የሚያጨናንቀው። ናም ሸይጣን አላህ ስብሓነሁ ወተዓላ ምን ይላል? አሸይጣኑ የዒዱኩም አልፈቅር ወየእሙሩ ቢልፈሕሻ። ሸይጣን ድህነትን ቃል ይገባላችኋል፣ ያስፈራራችኋል፣ በአጸያፊ ባህሪያትና ተግባራትና ንግግር ያዛችኋል። ናም ሸይጣን ይሄ ነው ስራው። ፈሊዛሊከ ሸይጣን የተበላሸና ባዶ ቀልብ ላይ ምንም አይሰራም።
የተበላሸና ባዶ ቀልብ ላይ ምንም አይሰራም። አማ ቀልብ ኢማን ያለው፣ ሱና ያለው፣ ተውሂድ ያለው፣ ዓቂዳ ላይ እዛ ላይ ነው የሚታገለው። والإنسان مأمور بمجاهدة الشيطان፣ ሰው ልጅም ሸይጣንን እንዲታገል አላህ አዞታል። አላህ አዟል። ولا تتبعوا خطوات الشيطان፣ የሸይጣንን ፋና ኮቴ እንዳትከተሉ ይላል። አላህም ያበስርሃል። إن كيد الشيطان كان ضعيفا፣ የሸይጣን ተንኮል ምንድነው? ደካማ ነው ይላል። አንተ ብቻ በአላህ ተጠበቅ። قال تعالى وإما ينزغنك من الشيطان نزغ فاستعذ بالله፣ ከሸይጣን አንዱ ውስዋሴ ሲመጣ በአላህ ተጠበቅ። أعوذ بالله من الشيطان الرجيم አበቃ። أعوذ بالله من الشيطان الرجيم ትላለህ፣ አበቃ። በአላህ ተጠብቀሃል፣ አይችልም። አላህ ነው የሚጠብቅህ። አማ ኢንሳን ሰው ልጅ ስሜቱን እንዳይከተል፣ አንድ ነገር ሲሰራ ያረፈበት ደስ ያለው መሆኑን አይቶ ብቻ እንዳይከተል፣ ይህ ነገር አጨናንቆታል እተወዋለሁ፣ ይህ አይደለም መስፈርቱ፣ ይህ አይደለም መለኪያው። አይ መለኪያው ምንድን ነው? አልኪታብ ወሱና ነው። ቁርአንና ሐዲስን እየው። ይህ ነገር መረጃ አለው፣ ሐቅ ነው፣ ሰለፎች ሰርተውታል፣ ትሰራዋለህ። ይህ ነገር አልተሰራም፣ ተከልክሏል፣ ሐራም ነው ወይ ቢድዓ ነው፣ ትርቀዋለህ። የፈለገ ነፍስያህ ብትወደው። እኔ ልንገርህ አይደል፣ ብዙ ሰዎች ወላሂ በእጃቸው ዘክሩ፣ ነቢዩ ዓለይሂ ሰላቱ ወሰላም በእጃቸው ነበር የሚዘክሩት ስትላቸው ደስ አይላቸው። ላኪን ሙስባሕ ያዝ፣ ያግዝሃል በዚክር ላይ፣ እሱ ነው ጥሩ ለዚክር፣ በሄድክ ሰዓት ሁሉ ዚክር ታስታውሳለህ ብትለው ደስ ይለዋል። ሐታ ነቢዩ ዓለይሂ ሰላቱ ወሰላም ተጠቅመውት አያውቁም። የመጣው ሐዲስ በጠጠር በምናምን የሁሉ ضعيف ነው። ዓብዱላህ ብን መስዑድ እንደውም በጠጠር ከፊል ታቢዖች አው ከፊል ምናልባት ሰሓባ ወላሁ አለም ይኑር አይኑር በሱ ጊዜ የነበሩ ታቢዖች ናቸው። ናም ታቢዖች በሱ ጊዜ የነበሩት በጠጠር ዚክር ሲያደርጉ ራሱ ሂዶ በጠጠር ነው ምን ያላቸው እየወረወረ የደበደባቸው ያባረራቸው፣ ቢድዓ አምጥታችኋል እያላቸው። ከፊል ዑለማዎች እንደ መቁጠሪያ አድርገው ይጠቀሙበታል። ከሸርጥ ጋር፣ ሸርጡ ምንድነው? አንገት ላይ እጅ ላይ ላይንጠለጠል እንደ ውበት ምናምን ተደርጎ እንደ ጉራ ላይታይ ላይያዝ፣ ይህ ከሆነ ሐራምና ቢድዓ ይሆናል ይላሉ። ከፊል ዑለማዎች ደግሞ ሙሉ ለሙሉ ቢድዓ ነው ይላሉ። ከነቢዩ ዓለይሂ ሰላቱ ወሰላም አልተገኘም ከሰሓቦችም አልተገኘም በማለት የዓብዱላህ ብን መስዑድን ሐዲስ ደሊል በማድረግ። ከመሆኑም ጋር ግን ነቢዩ ዓለይሂ ሰላቱ ወሰላም ሙስባሓ ሰሓቦች ተጠቅመው አይተዋቸው ዝም ቢሉም እንኳን አንተ ነቢዩ ዓለይሂ ሰላቱ ወሰላም ያደረጉትን ነው መያዝ በላጭ የሚሆነው። አፍደሉ ኸልቂላህ ከአላህ ፍጥረታት በላጭ እሳቸው ናቸው። በእጅ መዘከር ለምን ይከብዳል? ሱና ስለሆነች። በሙስባሓ ለምን ይቀላል? ሱና ስላልሆነ። ናም ሱና ሁሉ ለምን ይከብዳል? ሸይጣን ያታልሃል። ስትዘክር በእጅ ሁሉ እንድትጫወት ምናምን ሌላ እንድታስብ ያደርግ። አማ ሙስባሕ ላይ ኹሹዕ እንዲኖርህ ምን እንድትል ምናምን ያደርግሃል። ለምን? በቢድዓ ላይ እንድትዘወትር ከሱና እንድትርቅ። ሸይጣን የሚፈልገው ይሄ ነው ካንተ። ሸይጣን የሚፈልገው ካንተ ይሄ ነው፣ ከሱና እንድትርቅ ወደ ቢድዓ ወደ ወንጀል እንድትገባ ነው። ሌላ የሚፈልገው ነገር የለም። ጀሃነም አብረኸው እንድትገባ ነው። መጨረሻ ላይ አያገባኝም ይልሃል። ፈላ ተሉሙኒ ወሉሙ አንፉሰኩም፣ እኔን አትውቀሱ ራሳችሁን ውቀሱ። እኔ ምንም አላደረኩም ይላል። እኔ ምንድን ነው ያደረኩት? ኢላ አን ደዓውትኩም ፈስተጀብቱም ሊ፣ ጠራኋችሁ ምን አላችሁኝ? እሺ አላችሁ። ሌላ ምንም የለም። የሸይጣንን ጥሪ ለመቀበል ደግሞ ምንጊዜም ግፊት የምታገኘው ከምንድነው? ሚን ነፍስ፣ ከነፍስያ ነው። والنفس አላህ ገልጿታል። نعم قال عن نبي الله يوسف عليه السلام قال الله سبحانه وتعالى إن النفس لأمارة بالسوء إلا ما رحم ربي። ነፍስ በመጥፎ ታዛለች አላህ ያዘነላት ሲቀር፣ አላህ ያዘነላት ሲቀር። فلذلك الشيطان كما قال عبد الله بن عباس ماذا يفعل؟ انظر من على وما يصنع الشيطان بالقلب الخرب። ሸይጣን ምን ይሰራል? ምን ይሰራል? በተበላሸ ቀልብ አለ። ሌላው قال رحمه الله في الذكر والشكر፣ አላህ ይዘንለት ኢብኑል ቀይም رحمه الله አላህን በማውሳት አላህን በማመስገን ምን አለ? وقال الله سبحانه وتعالى فاذكروني أذكركم واشكروا لي ولا تكفرون፣ አውሱኝ አወሳችኋለሁ አመስግኑኝ አትካዱኝ ይላል አላህ سبحانه وتعالى። يقول ابن القيم مبنى الدين على قاعدتين الذكر والشكر ይላል። ዲን የተገነባው በሁለት ነገራቶች ናቸው፣ አላህን በማውሳት አላህን በማመስገን ይላል። ነቢዩ عليه الصلاة والسلام በሐዲታቸው ምን አሉ? والله إني لأحبك አሉ። ለማን? ለሙዓዝ ብን ጀበል ምን አሉት ነቢዩ عليه الصلاة والسلام?
እኔ ወላሂ ለአላህ ብዬ እወድሃለሁ አሉት። فلا تنس እንዳትረሳ أن تقول دبر كل صلاة ከሰላት በኋላ ቀጥታ ይህን ማለት እንዳትረሳ አሉት። ምን? اللهم أعني على ذكرك وشكرك وحسن عبادتك. نعم. وليس المراد بالذكر مجرد ذكر اللسان بل الذكر القلبي واللساني. ማውሳት ذክር ሲባል በምላስ የሚነገረው ذክር ብቻ አይደለም፣ የተፈለገውም የቀልብ ማውሳት ነው። የቀልብ ማውሳት እንዴት ነው? ምላስ አውቀነዋል። لا إله إلا الله أو سبحان الله والحمد لله ولا إله إلا الله والله أكبر። ሌሎችም የሚባሉ አዝካሮች በምላስ አሉ። نعم ኪታቦች አሉ በአዝካር ዙሪያ ኢማሙ ነወዊ ያለው وكذلك ሼክ አቢል ሐሰን صحيح المختار أو الحصن المختار ኪታቦች ተጽፈዋል በአዝካር ዙሪያ በምላስ የሚባሉት። لكن የተፈለገው فاذكروني ليس من لسان فقط ምላስ አይደለም፣ بل بالقلب أيضا በቀልብም ጭምር ነው። አላህን በቀልብ ጭምር የምታወሳው እንዴት ነው? አላህ በቀልብ ጭምር የምታወሳው نعم تقف عند حدوده አላህ سبحانه وتعالى ያስቀመጣቸው ድንበሮች ዘንድ ትቆማለህ። كيف هذا حرام تنتهي፣ ይሄ ሐራም ነው ትከለከላለህ። هذا واجب ትታዘዛለህ፣ ትሰራለህ። هذا هو الذكر። አላህን ማውሳት ብሎ ማለት ይሄ ነው። ነቢዩ عليه الصلاة والسلام ምንድን ነው ያሉት? الإحسان أن تعبد الله كأنك تراه፣ ልክ እንደምታይ ሆነህ አላህን መገዛት ነው ኢሕሳን። አሳምረህ አላህን ማውሳት ብሎ ማለት ይሄ ነው። نعم አላህ سبحانه وتعالى ሐራም ያደረጋቸውን ነገራቶች ዘንድ ትቆማለህ። ሐራም ነገር ሲመጣ ይህ ነገር አላህ ያየኛል፣ አላህን ታስታውሳለህ። አላህ ቀልብህ ያስታውሳል። አላህን ከሚያስታውሱ ከሚያወሱ ሰዎች ተብለህ ትቆጠራለህ። ወይላ በምላስ ብቻ ሱብሓነላህ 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 አው ላኢላሃ ኢለላህ ላኢላሃ ኢለላህ ወንጀል መስራት ይሄ አንተ ዛኪር አይደለህም። አላህን ከሚያወሱ ሰዎች አይደለህም። አንተ ወንጀለኛ ነህ። አላህን የረሳህ ሳሒብ አልገፍላ ነህ። አማ ሐራምን ነገር ስታይ የምትከለከል፣ ግዳጅን ነገር ስታይ አላህን ፈርተህ የምትሰራ፣ ቀልብህ አላህን ከማስታወስ አልተዘናጋም። هذا هو الذاكر። ذكر ሲባል فاذكروني بقلوبكم وبألسنتكم በቀልባችሁም በምላሳችሁም ጭምር ነው። وأما الشكر فاذكروني أذكركم واشكروا لي ولا تكفرون። الشكر أيضا باللسان وبالجوارح أو كما قيل بلسان الحال وبلسان المقال። ምስጋናም ሲባል በምላስም በአካልም ነው። በምላስ የታወቀው ነው አልሐምዱሊላህ አው አልሐምዱሊላህ ረቢል ዓለሚን። ብዙ የምስጋና ቃላቶችም አሉ። ወአፍደሉ الصيغ ከምስጋና ቃላቶች በላጩ ምስጋና ቃል ሆኖ የመጣው አልሐምዱሊላህ ረቢል ዓለሚን። ላኪን ተንቢህ ላደርግ የፈለኩት بعد الطعام ምግብ ከተበላ በኋላ ማለት ነው። አንዳንድ ሰዎች ምን ይላሉ? አልሐምዱሊላህ ረቢል ዓለሚን ይላሉ። ወሀዛ ቢድዓ። ረቢል ዓለሚን የለም። ነቢዩ ዓለይሂ ሰላቱ ወሰላም ከምግብ በኋላ ምን ነበር የሚሉት? አልሐምዱሊላህ ፈቀጥ፣ አልሐምዱሊላህ ብቻ። አማ ረቢል ዓለሚን ይሄ የለም። በሌላ ሰዓት አላህ ኸይርን ሲሰጥህ አላህን ማመስገን በፈለክ ሰዓት በሌላ ሰዓት አልሐምዱሊላህ ረቢል ዓለሚን ማለት ትችላለህ። አማ ከምግብ በኋላ አልሐምዱሊላህ ረቢል ዓለሚን አልተገኘም። ረቢል ዓለሚን ከየት ነው ጭማሪው አይታወቅም። ሌላም ዱዓም አለ። ሌሎችን ዱዓዎች ማለት ይቻላል። እንደመጣው ምን ማለት መጠቀም ብቻ ነው። ቃለ ተዓላ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ተከተሉኝ። አሽኩር ምስጋና በምላስ ይታወቃል። በአካልስ እንዴት ነው? ነቢዩ ዓለይሂ ሰላቱ ወሰላም በአካል አላህን ሲያመሰግኑ እንደነበር ነው። ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን እየሰገዱ እግራቸው አብጦ ኡሙል ሙእሚኒን አይሻ መታ ምን አለቻቸው? አላህ ያለፈውንም የመጣውንም ወንጀል ትቶልሃል፣ ለምንድን ነው እንደዚህ የምትሆነው ስትላቸው ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አፈላ አኩኑ ዐብደን ሸኩራ አሉ። ምስጉን ባሪያ ወይ አመስጋኝ ባሪያ ልሆን አልሆንም ወይ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የሚያመሰግኑት ነቢዩ ዓለይሂ ሰላቱ ወሰላም ለይል በመቆም ነው እግራቸው እስኪያብጥ ድረስ። በአካልም በምላስም ነው ምስጋና። አላህም ይላል ስለ ነቢዩላህ ዳውድ ስለ ነቢዩላህ ሱለይማን اعملوا آل داود شكرا፣ የዳውድ ዘር ስሩ ምስጋና። ሹክራ ማለት በተግባርም በምላስም ማለት ነው። وقال رحمه الله አላህም ይዘንለት ኢብኑል ቀይም من مفسدات القلوب ይላል። ቀልብንም ከሚያበላሹ ነገራቶች አንዱ ምንድነው? نعم أسباب الذنوب والمعاصي